ንስሐ አባት ማለት ግን ምን ማለት ነው?
ከእግዚአብሔር ጋር የሚያስታርቅ።
ንስሐ አባት አለሽ እንዴ?
የእናቴ አላት። እናቴ የምትመክረኝ ህፃን ልጅ ንስሐ አይገባም፣ እግዚአብሔር እነሱ ህፃን ስለሆኑ ይምራቸዋል ነው የምትል።
አሁን ንስሐ መግባት ያለበት ሰው በቃ ከባድ ኃጢአት ሲሰራ ነው።
ከባድ ከሆነም ቀላል ከሆነም ይገባል።
አሁን ቀላል ኃጢአት ከሆነች ምን?
ኃጢአት ከማብዛታችን የተነሳ ኃጢአቱን እየመላለስን ብቻ መክበድ እንጀምራለን። ዋናው ይሄ ነው እንጂ እማ ቀላል ነው። ዋናው ይሄ ነው እንላለን ማለት ነው።
መጠየቅ ራሱ እየፈራው ነው አሁን። ቀጥታ ከላይ ነው የምታገናኘው ጉዳዩን አባቴ። Already አሁን እኔ ራሱ አስጠቁራኛለች ንስሐ ስላልገባው። አሁን ንስሐ አባት ያለው ሰውና ንስሐ አባት የሌለው ሰው ልዩነቱ ምንድን ነው?
ንስሐ አባት የሌለው ሰው ከእግዚአብሔር ጋር ተጣልቶ በቃ ኃጢአት እየሰራ የሰይጣን ልጅ ይሆናል ማለት ነው። ያለው ሰው ደግሞ ከእግዚአብሔር ጋር እየተጣለቀ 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 ሂዶ መንግስተ ሰማያትን ይወርሳል። በቀኙ ይቆማል።
በህይወትሽ በጣም ያዝናናሽ ቀን መቼ ነው? እስቲ ቀለል ያለ ጥያቄ እንጠያየቅ።
ቤተ ክርስቲያን የሚሄዱበት ቀን።
አይደለ? ሌላስ ፊልም ምናምን የሚያዝናናሽ ነገር የለም?
ኧረ ፊልም አልፈልግም። ይሄን ከልብ ይወጣው።
ሙዚቃ ምናምን፣ ዘፈን፣ ክሊፕ፣ እስክስታ ምናምን፣ አይስክሬም ምናምን።
አልፈልግም አልፈልግም። እኔ መንፈሳዊ ነገር ብቻና ብቻ ነው የምፈልግ። የጌታን ፊልም ስቅለት አያለሁ። ባህሩ ለሁለት ሲከፈልም አያለሁ።
ስቅለት ማለት አልገባኝም። ምን?
እግዚአብሔር መጀመሪያ አሰቃዩት፣ መስቀል አሸከሙት፣ ከዛ በኋላ ገለፉ።
ኧረ በእናትሽ አንቺ እንዴ!
እና ይሰቀል ይሰቀል ይሰቀል፣ ንጉሱን ጨቀጨቁትና በቃ ይሰቀላል።
ሰማይና ምድርን የፈጠረ ንጉስ እንዴት በሰው ይሰቀላል?
በሶስተኛው ቀን እኮ ተነስቷል። አንጥፉልኝ ጎዝጉዙልኝ ሳይል በከብት በዕለት መወለዱ ይሄ አይደንቃችሁም? ይሄን አይታችሁ ደግሞ የሰው እንትን ስታይ አይደንቃችሁም?
ከአይምሮ በላይ ነው። ቆይ አንቺ ስታድጊ ግን ምን መሆን ነው የምትፈልጊው?
ዶክተርና መምህር። መምህር ያልኩት ሀ ሁሂ ሳይሆን የቤተ ክርስቲያን መምህር ማለት ነው። ዶክተር ደግሞ የወደቁትን፣ እናት አባት የሌላቸውን፣ ያለጁትን ሰብስቤ አክማቸዋለሁ።
እሰይ እግዚአብሔር ይባርክ። መምህር ብትሆኚ ምንድነው ታዲያ የምታስተምሪው?
የቤተ ክርስቲያን መምህር ነው።
የምታሳይኛለህ አሁን?
አሁንማ ገና እየተማርኩ የለ መንፈሳዊ ትምህርት።
የት?
ከአባ ገብረ ኪዳን ነው እንጂ።